ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በዛሬው የቅዳሜ ከሰዓታችን ትኩረት የሰጠ ነው ስለ መምህራን ክብር፣ ስለ ሙያ ፍቅር እያነሳን እንጫወት ዘንድ ነው። በተለያየ መልኩ ይህን ሀሳብ እናነሳለን። እንግዳ ጋብዘናል። እንግዳችን የኢትዮጵያ መምህራን ማህበር ፕሬዚደንት የሆኑትን ዶክተር ዮሐንስ በንቲን የጋበዝንላችሁ። ከእሳቸው ጋር በምናደርገው ቆይታ ስለ ሙያው ክብር፣ ፍቅር እንዲሁም ደግሞ መደረግ ስላለበት ጉዳይ ሀሳቦችን እናነሳለን። ዶክተር፣ በቅድሚያ እንኳን በሰላም ወደ ቅዳሜ ከሰዓታችን መጡልን።
አመሰግናለሁ።
መልካም።
እንኳን ደህና ቆያችሁ።
የኢትዮጵያ መምህራን ማህበር ኢመማ በሚል ነው የሚታወቀው በምህጻረ ቃል፣ እና አይሴማን ማንሳት እንችላለን፣ አይኦማን ማንሳት እንችላለን፣ ኢገማ ማንሳት፣ የኢትዮጵያ ገበሬዎች ማህበር ከዛ ኢመማ ደግሞ የኢትዮጵያ መምህራን ማህበር አሁንም በዛው ነው የሚታወቀው እና ብዙ ማህበሮች ፈርሰዋል በተለያየ ምክንያት፣ ያው አብዮቱም መንግስትም ሲቀየር ፍልስፍናውም የፖለቲካ ፍልስፍናውም ሲቀየር ርዕዮተ ዓለሙ የዘለቀው እስካሁን የኢትዮጵያ መምህራን ማህበር ኢመማ የሚለው ነው።
እውነት ነው። ነበረ። እውነት ነው።
እና በቅድሚያ ስለ መምህር ምንነት ወይም ማንነት፣ ስለ ሙያው ጥቂት ብንነጋገር ደስ ይለኛል።
አመሰግናለሁ። መምህርነት እንግዲህ መንገድ የሚቀይስ፣ መምህርነት ማለት ቀያሽ፣ አእምሮን የሚያለማ ሙያ ነው። መምህርነት፣ የመምህርነት ሙያ በጣም ሰፊ፣ የቀጣይ የመጪውን ህይወት መስመር የሚያሳይ ሙያ ማለት ነው። የሁሉም ሙያዎች መሰረት ነው መምህርነት።
የሙያዎች ሁሉ እናት ተብሎ መነሳት ይችል ይመስለኛል።
እውነት ነው።
Teaching profession is the mother of all professions። እኔም በዛ በመምህርነት ሙያው ስላለፍኩኝ ይህንን አውቀዋለሁ እና እንዳሉት ነው፣ የመምህርነት ሙያ የሁሉም ሙያዎች እናት ነው ይባላል።
ይባላል። እውነት ነው።
እርስዎ እንግዲህ በዚህ በኢትዮጵያ መምህራን ማህበር ፕሬዚደንትነት ከ10 ዓመታት በላይ አገልግለዋል። ስለ ማህበሩ፣ የኢትዮጵያ መምህራን ማህበር ዓላማው ምንድን ነው? ለምን ዓላማ ነው የቆመው? ምንስ እየከወነ ነው?
የኢትዮጵያ መምህራን ማህበር በሙያ ማህበራት ታሪክ በእኛ ሀገር የመጀመሪያው ነው። በ1941 ዓመተ ምህረት ነው የተመሰረተው በጥቂት መምህራን፣ 32 በሚሆኑ መምህራን። ዛሬ ላይ ወደ ከ600 ሺህ በላይ አባላት አሉት፣ ከቅድመ መደበኛ እስከ ዩኒቨርሲቲ ማለት ነው። እና ከመዋቅሩ ከማዕከል ከዋናው ጽሕፈት ቤት ከአዲስ አበባ ጀምሮ እስከ ትምህርት ቤት ድረስ የትምህርት መዋቅር ባለበት ሁሉ ጎን ለጎን የተደራጀ ማህበር ነው። በአፍሪካም ትልቅ ማህበር ነው። በአባላት ቁጥር ብቻ ሳይሆን በሁሉም ትምህርት ደረጃዎች ሳይከፋፈል በአንድነት ያለ የአንድነት ተምሳሌት ነው። በነገራችን ላይ የኢትዮጵያ መምህራን ማህበር ብዙዎቹ ሀገሮች በትምህርት ደረጃ በተለያዩ ሁኔታዎች የተከፋፈለ ነው። የኛ ግን አንድ ላይ ነው እና በዛን ያህል ነው የአቅሙም አንድ ስትሆን ጠንካራ እንደምትሆን ግልጽ ነው እና በአፍሪካም ትልቅ ማህበር ነው የኢትዮጵያ መምህራን ማህበር።
ብዙ ሰው አድራሻውን ያውቃል ብለው ያስባሉ? የኢትዮጵያ መምህራን ማህበር ያለበትን ቦታ እስኪ ይንገሩን።
እንግዲህ ይቸግረኛል፣ እሱ ሰርቬይ መስራት አለብን። ግን የሚታወቅ ነው ቦታው፣ ብሔራዊ አካባቢ ከብሔራዊ ባንክ ፊት ለፊት ነው ዋናው ጽሕፈት ቤቱና መምህራን ያውቃሉ ብዬ አስባለሁ።
መልካም ዶክተር፣ ስለ ሌላ ነገር እስቲ እናንሳ። እንግዲህ የመምህርነት ሙያ ስናነሳ ለረጅም ዓመታት ያው ኢትዮጵያ ውስጥ የነበረ ነው። እርግጥ ነው ትምህርት ሁለት አይነት ነው። መደበኛ አለ፣ ኢመደበኛ አለ አይደለም እንዴ? መደበኛው በቀለሙ የሚሄድ ነው። ኢመደበኛው ደግሞ ከማህበረሰብ የምንወስደው ሀገር በቀል እውቀት ነው።
ልክ ነው።
በቀለም ቀመሱ በሆነ ወይም በመደበኛው ትምህርት ኢትዮጵያ ለረጅም ዘመናት ዘመናዊ ትምህርት ሰጥታለች። ወይም በተለምዶ የአስኳላ ትምህርት ተብሎ የሚታወቀው በቀድሞ ዘመን ማለት ነው። እድገቱ ምን ያህል ነው?
እንግዲህ እኛ ሀገር አሁን ከቁጥር ልጀምር። ለምሳሌ የኢትዮጵያ መምህራን ማህበር ሲመሰረት 32 መምህራን ነበሩ። አዲስ አበባ ውስጥ በየክፍለ ሀገሩም ነበሩ መምህራን። እዛን ጊዜ ግን በጣም ጥቂት ናቸው። 27 መምህራን፣ የመጀመሪያው ምሩቅ መምህራን 27 ነበሩ። ከዛ በኋላ እየጨመረ እየጨመረ ሄዶ አሁን እንግዲህ የእኛ አባላት ብቻ 600 ሺህ ናቸው። ከዛ በላይ ነው የኢትዮጵያ መምህራን ቁጥር። በነገራችን ላይ በግል ትምህርት ቤቶች፣ በመንግስት ትምህርት ቤቶች እንደዚህ አንድ ላይ ተደምሮ 600 ሺህ ብቻ አይደሉም፣ የእኛ አባላት ናቸው 600 ሺህ። የትምህርት ቤቶችን ብዛት ማሰብ ይቻላል። የተማሪዎችን ብዛት ማሰብ ይቻላል። ዛሬ በአጠቃላይ ትምህርት ብቻ ከ26 ሚሊዮን ምናምን በላይ ተማሪዎች ወደ ትምህርት ቤት ይመጣሉ እና ይሄ በጣም ትልቅ ቁጥር ነው። ስለዚህ አሁን ከ37 ሺህ የትምህርት ተቋማት አሉ።
ይሄ በጣም ትልቅ ነው። Even የኢትዮጵያ ተማሪዎች ቁጥር የአንዳንድ ሀገሮችን ሕዝብ ቁጥር በጣም በብዙ ይበልጣል እና እየጨመረ እየጨመረ ነው ያለው። ከፍተኛ ትምህርት ተቋማትን መውሰድ ይቻላል። ለምሳሌ በ85 86 ሁለት ዩኒቨርሲቲዎች ናቸው የነበሩን። ዛሬ ከ40 በላይ ዩኒቨርሲቲዎች አሉ፣ 45 በላይ ዩኒቨርሲቲዎች አሉ እና በጣም እየጨመረ ነው የመጣው። ብዛቱን ስታይ ምንም ጥርጥር የለውም።
ሙሽሪት ኩሪ ኩሪ፣ ሙሽሪት ኩሪ ኩሪ ወሰደሽ አስተማሪ ይባል ነበር በቀድሞ ጊዜ። ይህን ነገር ለምንድን ነው ያነሳሁት? በተለያየ ሂደት ውስጥ ወይም ደግሞ በተለያየ የታሪክ አጋጣሚ ውስጥ ሙያው ለሙያ የሚሰጠው ዋጋ እንዲሁም ክብር ከደሞዝም አንጻር ከፍ ዝቅ የማለቱ ነገር በተለያየ ጊዜ እናየዋለን እና አንዳንድ ጊዜ የሚያም ነገርም እናያለን። የተከበረውን የመምህርነት ሙያ ስራ መፈለጊያ ሁሉ የሚያደርጉት አንዳንድ ሰዎች እንዳሉ እንሰማለን፣ እናይማለን። እንደ ሙያ ደግሞ በጣም የተከበረ ሙያ እንደመሆኑ መጠን ከምንም ነገር አስበልጠው፣ ከግል ጥቅም ወይ ደግሞ ከቁሳቁስ አስበልጠው ህይወታቸውን ሁሉ የሚሰውለት፣ በጣም ባልተመቸ ሁኔታ ውስጥ በተለያየ የሀገሪቷ ክፍል የሚያስተምሩ ጀግና ጀግና መምህራን፣ ትልልቅ ሰዎችን ያፈሩ ጀግና ጀግና መምህራን ደግሞ አሉ። በሴቶችም ወንዶችም አስተማሪዎች ማለት ነው። ስለዚህ እዚህ ላይ እንዲሉልኝ የምፈልገው መምህር ማን ነው? ምንስ ነው ማድረግ ያለበት? የትኛውስ ነው በዚህ ሙያ ይሄ ባለሙያ የምንለው? እንዳልኮ ለሌላ ስራ መፈለግ የሚያደርገው ወይ ለጊዜያዊ የህይወት ሂደት ውስጥ የሚያደርገውን ሳይሆን መምህር ራሱ ማን ነው?
በእርግጥ መምህርነት ከሃይማኖት ጋርም ተያይዞ በግዕዙ የኔታ ነው የሚባለው፣ ክብር አለው። ከመንፈሳዊ ጋር ስታያይዘው የመምህርነት value አሁንም ያለ ይመስለኛል፣ መቀጠል አለበት። ምክንያቱም የሚያስተምር ካለማወቅ ወደ ማወቅ የሚያመጣ ሙያ ነው። ይሄ አይቀየርም። ነገር ግን ከቁጥር ጋር ከምን ጋር ተያይዞ ገቢ ያለው አነሰም በዛ ቁጥሩ ብዙ ነው ትንሽ ነው ያከራክራል። ምክንያቱም የኢትዮጵያ መምህራን ማህበር የ70 ዓመት ታሪክ ድራፍቱን ጨርሰናል እና በ1957 ዓ.ም. የደሞዝ ጥያቄ አንስተዋል። ስለዚህ በንጉሱ ዘመን 59 ዓመተ ምህረት 23 ብር ነው እንደዚህ ነው ጭማሪ የተደረገው።
በንጉሱ ዘመን ማለት ነው።
በወቅት እንግዲህ የብሩ የገንዘቡ value ይለያያል። ስለዚህ የደሞዝ ጥያቄ የገንዘብ ጥያቄ ተቋርጦ አያውቅም እስከዛሬም ድረስ ቀጣይ ነው። የኑሮው በተጨመረ ቁጥር እንደዚህ እና መምህርነት ግን ፍቅር፣ ውስጣዊ ፍቅር ቅድም ያነሳው አለ። ያነሰ እንኳን ቢሆን እዛው ሙያው ውስጥ መኖር የሚፈልጉ በጣም ብዙ መምህራን አሉ። እንግዲህ 600,000 አሁን አስተማሪ እያስተማረ ነው አለ። ምቹ የስራ ሁኔታ፣ ደሞዝ፣ መኖሪያ ቦታ ምናምን እንደዚህ ተያይዘው ያሉ ነገሮች መፍታት ያለባቸው ማህበሩ የሚታገልባቸው አጀንዳዎች አሉ። ግን ከዛ ጋር የሚያያዛል ማለት ነው። ከክብሩ አስተማሪ ከሃይማኖት ትምህርት ጋር ከምን ጋር እንደምታውቀው ኢትዮጵያ ደግሞ ረጅም ልምድ ዘመናዊ ትምህርት ከሚባለው በፊት ከሃይማኖት ትምህርት ጋር ተያይዞ ተማሪዎች ቁጭ ይላሉ፣ መምህሩ ቆሞ ያስተምራል። ክብሩ እንደዛ ነው እና ቁጥሩ እየጨመረ ሲሄድ የኑሮ ውድነቱ እየጨመረ ሲሄድ ሌላ አማራጭ የስራ ዘርፎችም አልነበሩም። For that matter እዛ ጊዜ እኮ ባንክ ገና መከፈቱ ነው ትምህርት ሲጀመር፣ ሌሎችም እየጨመረ ሲሄድ ገቢ የሚያመነጩ ተቋማት እየጨመሩ ሲሄዱ በራሳቸው ገቢ የሚያመነጩ የሚከፍሉ አሁንም ድረስ የደሞዝ ክፍያዎች ይለያያሉ። የመንግስት ሰራተኛ ደሞዝ አለ፣ ሌሎች አካባቢ የሚከፈሉ ክፍያዎች ይለያያሉ እና ከዚህ ከዚህ ጋር ተያይዞ ፍልሰት አለ። አንዳንድ ጊዜ ከሙያው ለቆ የመሄድ ምናምን አማራጮች እንኳን ቢኖሩ ግን የሙያ ፍቅር ውስጣቸው ያሉ ደግሞ መምህራን ቁጭ ብሎ የሚያስተምሩ አሉ እና ስለዚህ መቼም ጊዜ ቢሆን ግን የመምህርነት ክብሩ ካልቀጠለ ትኩረት ካልተደረገ ለሀገር አደጋ ነው የሚሆን።
እኔ እኔ ነኝ መምህሩ የእውቀት ምሰሶ ዋልታና ማገሩ አይደለ?
ዋልታና ማገሩ እውነት ነው
ዜማዬ ነው። እኔ እኔ ነኝ አስተማሪው ይላል።
ይላል።
የእውቀት መንገድ ቀያሽ፣ የእውቀት መንገድ መሪው። ይሄ የኢትዮጵያ መምህራን ማህበር መዝሙር ነው።
ልክ ነው።
ምን ደረሰ አሁን?
እሱ አሁን የድሬዳዋ ትምህርት ቢሮ በስጦታ ለመምህራን ማህበር ሰጥተዋል። ድሬዳዋ መምህራን ማህበር ሰጥቶ ድሬዳዋ መምህራን ማህበር ደግሞ ለእኛ ሰጥቶ ቢሮ ነው ያለው። ይህንን መዝሙር በዛኑ ወቅት የኢትዮጵያ መምህራን መዝሙር ተብሎ እንዲሰየም ያን የነበሩት ሚኒስትር declare አድርገው ነበር ትምህርት ጉባኤ ላይ እንዲዘመር።
አዎ።
ትምህርት ጉባኤ በየአመቱ ይካሄዳል። ያው አሁን ሰሞኑ እንግዲህ ኮቪድ ምናምን ስላለ ነው እንጂ በየአመቱ አመታዊ የትምህርት ስራ አፈጻጸም ይገመገማል። በአገር አቀፍ ደረጃ ክልሎች እንደዚህ መጥተው የኢትዮጵያ መምህራን ማህበር ሪፖርት ያቀርባል፣ ትምህርት ሚኒስቴር ሪፖርት ያቀርባል። ዘንድሮ ምን ታቀደ፣ ምን ተሰራ ምናምን ይገመገማል እና እሱ መክፈቻ ላይ እንዲዘመር ሁሉ ተወስኖ ነበረ። እንግዲህ በየክልሉ እኛም ወደ ላይ ስንመጣ ቅርብ ጊዜ ያኔ አልመጣሁም ወደ ላይ እና ክልሎች ሲያዘጋጁ የራሳቸውን መዝሙር እንደዚህ ህጻናት እየዘመሩ ምናምን እንደዚህ ይላል። ይሄን በደንብ አጥብቀን መያዝ አለብን። ትምህርት ጉባኤ ሲካሄድ ይሄኛው መዘመር እንዳለበት ግፊት እናደርጋለን። እየሰራንበት ነው። አሁን እሱን rework አድርገን በቅርቡ በሚካሄደው አገር አቀፍ የመምህራን እውቅና ስነ ስርዓት ይካሄዳል እና እሱ ላይም እንግዲህ ትከታተላላችሁ ብዬ አስባለሁ። በተለያየ መልኩ እንጠቀምበታለን። መዝሙሩን የኢትዮጵያ መምህራን ማህበር በ32 ፎቅ ህንፃ ለመገንባት እንቅስቃሴ እያደረገ ነው። የዛ ህንፃ design background ድምፅ ሆኖም እየሰራንበት ነው። ወደፊት ይህንን ሌላ ፕሮግራም ታዘጋጃላችሁ ብዬ ተስፋ አደርጋለሁ። እሱ በጣም በጣም ልብ የሚነካ መምህርነት ምን ያህል ወሳኝ እንደሆነ፣ መምህራን እንዴት እየለፉ እየተጉ ዜጋን እየቀረጹ እንደሆነ የምታዳምጥበት ስንኞቹ በጣም በሚገርም ሁኔታ የተዘጋጁ ናቸው። የድሬዳዋ መምህራን በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
ክብሩን ውሰዱ። ድሬዳዋ ትምህርት ቢሮ፣ በዛ በትምህርት ቢሮ ስር ያላችሁ መምህራን በሙሉ ይኸው ከኢትዮጵያ መምህራን ማህበር ፕሬዚዳንት ከሆኑት ከዶክተር ዮሐንስ በንቲ ምስጋናውን ካፋቸው ሰምታችኋል። ይሄ በጣም ደስ የሚል ነገር ነው፣ መመሰጋገን መልካም ስለሆነ።
እውነት ነው።
ዶክተር ዮሐንስ፣ አንድ ሌላ ተጨማሪ ነገር ላንሳ። እርስዎ እንግዲህ ከኢትዮጵያ መምህራን ማህበር ፕሬዚደንትነቶ ባሻገር አፍሪካን በመወከል የዓለም መምህራን ማህበር ስራ አስፈጻሚ አባልም ነው። አዎ፣ ምንድን ነው የሚሰራው? እዛስ ያለው ጉዳይ ይሄ መምህራንን በመወከል ያለው ሚና ምንድን ነው? የትስ ነው መቀመጫው?
በእንግሊዝኛው Education International ነው የሚባለው የዓለም መምህራን ማህበር፣ ትምህርት ዓለም አቀፍ በግርድፉ ስተረጎም ብራሰልስ ነው ዋና መቀመጫው። በዓለም ወደ ከ32 ሚሊዮን በላይ አባላት ያሉት በጣም ተጽዕኖ ፈጣሪ ማህበር ነው። ከዓለም ስራ ድርጅት ጋር ይሰራል። ከተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ጋር ይሰራል። በዓለም አቀፍ ደረጃ የሚወጡ የትምህርት እቅዶች፣ የልማት እቅዶች፣ አሁን ያለው የ Sustainable Development Goals የሚባለው ከ2015 እስከ 2030 ስራ ላይ ያለው 17 ዓላማዎች አሉ አይደለ? የትምህርት ልማት ግቦች MDG ይባላሉ። በፊት ከ2000 እስከ 2015 የነበረው Millennium Development Goals ይባላል።
አዎ፣
ከ2015 እስከ 30 ደግሞ Sustainable Development Goals። እነዚህ የዘላቂ ልማት ግቦች የሚባሉት በተለይ ትምህርት ላይ በጣም ተጽዕኖ ፈጣሪ የነበረው ትምህርት ዓለም አቀፍ ነው በመቅረጽ ረገድ ማለት ነው። ምንድን ነው እንደውም የ2015 የዘላቂ ልማት ግቦች ሲታሰብ ትምህርት የሌለበት ስለሌለ እንደ cross cutting issue ሁሉም ውስጥ ስላለ የራሱ የቻለ እቅድ፣ ጎል፣ ግብ አያስፈልገውም ሲባል ነበረ። በጣም ስመጥር የነበሩ የዓለም መንግስታት እነ ጎርደን ብራውን የእንግሊዝ ጠቅላይ ሚኒስትር ነበሩ። ሌሎችም ያሉበት team ነበረ ይህንን ሲሰራ የነበረው እና በኋላ ትምህርት ዓለም አቀፍ ነው ተጽዕኖ ፈጥሮ ራሱን የቻለ የትምህርት ግቦች እንዲዘጋጁ ያደረገው። So ትምህርት ላይ ይሰራል። የመምህራን ጥቅሞች ላይ፣ solidarity መደጋገፍ ላይ፣ ጥራት ያለው ትምህርት፣ የመምህራን ጥቅማ ጥቅሞች፣ ክብሩ፣ በእነዚህ ላይ ሰፋፊ ስራዎችን የሚሰራ really ግዙፍ ተቋም ነው፣ ግዙፍ ድርጅት ነው።
መልካም። ይሄ እንደው መምህራን እግረ መንገድ በደንብ ሀሳቡን እንዲይዙት ብዬ ነው። የመጨረሻ ጥያቄ የማደርገው በእርግጥ በኢትዮጵያ ውስጥ የመምህርነት ታሪክን ስናነሳ ትልቁ አሁንም አንኳሮቹ ነገሮች ማሰልጠኛዎቹ ራሳቸው ናቸው። እኔ እንደውም ብዙ የተዘነጉ ይመስለኛል። ለምሳሌ እኛ ልጅ ሆነን እሰማለሁ TTI TTC ሲባል፣ TTC አሁን የዚህ ዘመን ልጅ ብዙ አያውቅም እኮ Teacher Training Institute አይደለም?
Yeah, TTI።
TTI ሲባል Teacher Training Institute እና TTC Teacher Training College፣ TTI ያንሳል፣ ከዛ TTC ከፍ ይላል፣ ከዛ ዲፕሎማ እንደዚህ እያለ ነበር የሚሄደው። ብዙ ተቋማትን ማንሳት እንችላለን። የወሎን፣ አለማ ያለውን፣ ሀረር ያለውን መምህራን ማሰልጠኛ፣ ኮተቤ፣ ደብረ ብርሃን፣ እነዚህ ሁሉ እንዲሁም ሌሎች ቦታ ያላነሳናቸው በጣም የመምህርነት ሙያን በደንብ እዚህ እንዲደርስ ባለውለታ ተቋማቱ ራሳቸው ባለውለታ ናቸው።
ደብረ ብርሃን፣ ኮተቤ፣ እውነት ነው።
እና መምህራን ማህበር ከተቋማቱ ጋር ያለውን ግንኙነት ላነሳ ነው። አንድ አጠቃለው ደግሞ የሚነግሩኝ መምህራን እንግዲህ እርስዎ የኢትዮጵያ መምህራን ማህበር ፕሬዚደንት ሲሆኑ የመምህራን ሁሉ አፍ ነው፣ ዓይን ነው፣ ጆሮም ነው የማህበሩ ፕሬዚዳንት።
እውነት ነው።
እንዲያውቁሎ መምህራን እንዲያውቁት ያስፈልጋል የሚሉት ነገር ካለ እሱን ይንገሩንና እናጠቃል።
አመሰግናለሁ። እንግዲህ እንዳልከው የ Teacher Training Institute የመምህራን ማሰልጠኛ ተቋማት የሚሉት ለአንደኛ ደረጃ መምህራን አሰልጥነው የሚያወጡ ተቋማት ነው የነበሩት። አሁን እነሱ ወደ TTC ወደምትለው ወደ መምህራን ትምህርት ኮሌጆች ናቸው ያደጉት። ለምን ዝቅተኛ የትምህርት ደረጃ ዲፕሎማ ነው አሁን አንደኛ ደረጃ ላይ አስተማሪ የሚሆኑት።
ዝቅተኛ።
አሁን እንደውም በተሻሻለው የትምህርት ፖሊሲ ደግሞ ይለያል። እንግዲህ ገና አልጸደቀም እሱ ይለያል። እንደውም ትኩረት ተደርጓል አንደኛ ደረጃ ላይ ማለት ነው። TITA የነበሩት ወደ TTC አድገዋል ማለት ነው። ስለዚህ ከነሱ ጋር ግንኙነት አለን። መምህራን ማህበር ትምህርት ጥራት፣ መብትና ጥቅማቸውን፣ academic freedom፣ ዲሞክራሲ ላይ፣ ልማት ላይ እንደዚህ ይሰራል። አምስት ዓላማዎች አሉት እና አንድ ላይ ሲሆኑ ተጽዕኖ መፍጠር ይችላሉ። የመምህራን የመኖሪያ ቤት ጉዳይ መምህራን ማህበር ነው ያስፈቀደው። GAG የሚባለው የስራ ክብደት ምዘና በተለይ የአጠቃላይ ትምህርት የመጨረሻውን በጣም ተጽዕኖ የፈጠረው መምህራን ማህበር ነው እና ማህበራቸው ከደገፉት ካጠናከሩት የበለጠ ሊሰራላቸው ስለሚችል አንድ ሆነው እንዲቆሙ ህብረት እንዲፈጥሩ የተሻለ ጠንካራ አመራርም ከውስጣቸው መርጠው ቦታ እንዲያበቁ ጠቃሚ ይሆናል ለራሳቸውም ለሀገራቸው የሚለው መልእክት ነው የማስተላልፈው።
መልካም። ዶክተር ዮሐንስ በንቲ የኢትዮጵያ መምህራን ወይም ኢመማ ፕሬዚደንት ከቅዳሜ ከሰዓት ጋር ስላሳለፉት ጊዜ እጅግ በጣም እናመሰግኖታለን።
እኔም በጣም አመሰግናለሁ።
የቅዳሜ ከሰዓታችን እንግዲህ በዛሬው ልዩ ዝግጅታችን ስለ መምህራን፣ ስለ ሙያው ክብር፣ ፍቅር የተለያዩ ነገሮችን እናነሳለን ባልናቸው መሰረት የኢትዮጵያ መምህራን ማህበር ፕሬዚደንትን እዚህ አምጥተን አወያይተናል። በኢትዮጵያ በሙሉ ላላችሁ፣ በዚህ ሙያ ለተሰማራችሁ፣ በዓለም ደግሞ በሙሉ ላላችሁ፣ በዚህ ሙያ ላላችሁ ሁሉ ቅዳሜ ከሰዓታችን ለሙያው ያለውን ክብር፣ ፍቅር ሊገልጽላችሁ ይወዳል። የመምህርነት ሙያ የሙያዎች ሁሉ እናት ናት። አብረን እንቆይ።